ጤና ይስጥልን ሻምበል በላይ፣ እንደምን አለህ?
ሰላም፣ እንደምን አለ? ደህና ነህ ወይ? እንዴት ነህ?
አለን ይመስገን። ደስ ብሎኛል ሻምበል በላይ ስላገኘውህ።
እሺ፣ እግዚአብሔር ይስጥልኝ። እኔም ደስ ብሎኛል።
በጣም ጥሩ ሻምበል በላይ፣ ቀደም ሲል እንዳልኩት ተወዳጅ የሆኑ ባህላዊ ስራዎች አሉ። አንተም እንግዲህ ከ2 አስርት ዓመታት በላይ በባህል የሙዚቃ ስራዎችህ እንደተወደድክ ዘልቀሃልና ምንድን ነው ሚስጥሩ?
I think እሱ ነገር አስተዳደግም ይጠይቃል። ደግሞ የሙዚቃ አስተማሪያችንም ደግሞ በጣም ሀገሩና ባህሉን ስለሚወድ አቶ ተስፋዬ ለማ በዛ አይነት ነውና ከአቶ ተስፋዬ ለማ ነው የተረከብኩትና ባህሌንም ሀገሬንም የተረከብኩት ከሱ ነው የምለው።
በርካቶች ባህላዊ ሙዚቃዎችህን ይወዱልሃል። አንተስ በራሱ እንደው ባህላዊ ሙዚቃ ሲባል ክራሩ አለ፣ ማሲንቆ አለ፣ ዋሽንቱ ስትሰማቸው ያለህ ስሜት እንዴት ያለ ነው?
እሱ ላይ እንግዲህ ያው ቅኝቶቹ ናቸው ዋናው። ቅኝቶቹን አውቃቸው የምትጫወት ከሆነ አራቱን ቅኝቶች በጣም ቆንጆ እንትን ይሰጥሃል ማለት ነው። እና አምባሰል፣ አንቺሆዬ፣ ባቲ፣ ትዝታን በደንብ አድርገህ ከተጫወትከው minor ኡን በደንብ ደስ ብሎ ነው የምትጫወተው ማለት ነው።
ምናልባት ደግሞ አንተ ያው ሁሉንም ቅኝት ጥሩ አድርገህ ነው የምትጫወተውና የበለጠ ግን ደስ የሚልህ ስትጫወተው ልብህን በጣም የሚያስደስት አንጀት የሚያርሰው የትኛው ቅኝት ነው አንተ ደስ ብሎህ በይበልጥ የምትጫወተው?
እኔ እንግዲህ ከቅኝቶች ሁሉ ደስ የሚለኝ እነ ጥላሁንም የሰሩት እነ ማሪቱም በብዛት ደስ የሚለው ጋሽ አለማየሁ እሸቴም የሰራው አምባሰል ላይ በጣም ደስ ይለኛል ኪው ቅኝቱ።
መልካም ሻምበል በላይ፣ ዋናው የተገናኘ ነው የህልውና ዘመቻውን ለመቀላቀል ወደ ኢትዮጵያ ጉዞ መጀመርህን ሰምቼ ነው እና ያው አሁን በሙያው ሁሉም አበርክቶ መስጠት ያለበት ጊዜ ላይ እንደመገኘታችን መጠን አንተም ወደ ግንባር ሄደህ የህልውና ዘመቻውን በመቀላቀል ለሰራዊቱ ሞራል ለመሆን እንዳሰብክ ነው የሰማሁት። ብዙ ጊዜ ደግሞ ያው ኢትዮጵያ መጥተሃል፣ ተመላልሰሃል። የአሁኑ ጉዞ የተለየ ይመስለኛል አንተና እንዴት ወሰንክ?
እንግዲህ አገራችን በዘመኗ እስካሁን ከደረሰባት ነገር እንደዚህ የከፋ ዘመን ደርሷት አያውቅም። በጣም በጣም ብዙ ችግር ነው ያለው ሀገራችን። ስለዚህ እኔ በሙያዬ መጥቼ ማገልገል ነው። ከዚህም ተነስቼ እስከ ኤርትራ በረሃ ድረስም ሄጄ ነበር እንደዚህ ለሀገሬ ለመቀስቀስ። ስለዚህ እኔ በእውነት ለመናገር ለሀገሬ ነው የሚመጣው። አሁንም ወታደሩ ጋር ነው መሄድ የምፈልገው እና ሄጄ በሙያዬ እኔም ለማገልገልና በሙያዬ ለመዋጋት ነው የምመጣው።
ሻምበል በላይ፣ ያው ወቅታዊ ሁኔታው ግልጽ ነው። በተለያየ መንገድ የህዝቡን ስሜት መገናኛ ብዙኃንም በቅርብም ነዋሪ በሆንክበት ሀገርም እንደምትመለከት ተስፋ አደርጋለሁኝ። አንተስ ያለ ስሜት እንዴት ያለ ነው?
እኔ ምን መሰለ፣ ከመጀመሪያው ጀምሮ እነዚህን ሰዎች ሌሎች አርቲስቶች አልገባቸው እንደሆነ አላወቅኩም እንጂ ምናልባት ፋሲል ደሞዝ ካልሆነ በስተቀር ሌሎቹ በደንብ አልገባቸውም። እሱ አረሱት ብሎ በደንብ አድርጎ ተናግሯል። ግን ከዛ በፊት ጀምሮ እነሱ በመጡበት በሳምንተኛው ቀን ነው እኔ ታሪክ ፍረደው ብዬ የዘፈንኩት። ምክንያቱም እዛ ወልቃይት አካባቢ ስላደግኩኝ እኔ ምን ያክል ህዝቡን እንደሚጠሉት አውቃለሁ። ኢትዮጵያን ደግሞ እንዴት አድርገው ለማጥፋት እየተዘጋጁ እንደነበሩ አውቃለሁ። ስለዚህ እኔ ከመጀመሪያው ጀምሮ ገብቶኝ ነው ሳገለግል የነበርኩት። ግን አሁን እንግዲህ የኢትዮጵያ ህዝብ ደግሞ አንድ ሆኗል። እግዚአብሔር ይመስገን። ሀገራችን አንድ ላይ ሆነን እናድናታለን ብዬ ነው የማስበው።
መልካም። ያው ወደ ኢትዮጵያ መጥተህ የህልውና ዘመቻውን ለመቀላቀል ስትወስን እንዴት ያለ ጊዜ እንዲኖርህ አስበሃል? በምን በምን መንገድ ለማሳለፍ ነው የተዘጋጀኸው?
እኔ ምን መሰለህ፣ መሄድ የምፈልገው ሰራዊቱ የሚዋጋበት ጋር ነው፣ ሌላ ነገር አይደለም። ያሉበት ጋር፣ እዛ ወሎ ያሉበት ጋር፣ አድረመጥ ያሉበት ጋር እየሄድኩኝ ሰራዊቱን ለማገልገል ነው የምፈልገው። እነሱ ብቻ ከእነሱ የምፈልገው በደንብ አድርገው ጥሩ ኦርኬስትራ ይሰጡኝና ማገልገል ነው የምፈልገው። እንደመጣሁ ከመንግስት ሰዎች ጋር ተነጋግሬ በደንብ ሰራዊቴን ለማገልገል ነው የምመጣው። የተለያዩ ዘፋኞችን እንደዚህ ቋንቋ የሚዘፍኑ፣ ኦሮምኛ የሚዘፍኑ፣ የተለያዩ ጉራገኛ የሚዘፍኑ የተለያዩ ልጆች ጋር discuss አድርጌ ጥሩ ኢትዮጵያዊ የሆነ ነገር ነው መስራት የምፈልገው።
መቼም ያው ማሲንቆህን ይዘህ ነው የምትመጣው ብዬ አስባለሁኝ።
ስማ፣ ወታደር ያለ ጠመንጃ፣ ዘፋኝ ያለ ማሲንቆ መሄድ የለበትም።
አዎ ልክ ነው።
እዛው ስመጣ እንገናኛለን።
ለማንኛውም ሻምበል በላይ፣ ስትመጣ ደግሞ በይበልጥ እንገናኛለን። ስለ ስራዎችም ለማውራት እንሞክራለን። ምክንያቱም ተወዳጅ የሆኑ የባህል ሀገርን የሚገልጹ ስራዎችም ስላሉ ማለት ነው። ካገኘው ዘንድ ግን ያው በዚህ ሰዓት አንተ መምጣትህ ለሰራዊቱ የሚሰጠው ትርጉም አለ። የአንተ መምጣት ብቻ ሳይሆን የሁሉንም ተሳትፎ ደግሞ የሚጠይቅበት ጊዜ ላይ እንደመገኘታችን ለአድናቂዎች፣ ለኢትዮጵያ ሕዝብ የምትለውን እናድምጥ መልእክትህን።
እኔ እንግዲህ አየህ ድሮ እኛ በደርግ ጊዜ የነበርን ጊዜ በረሃም ስንሄድ ምንም ስናገለግል ስለ ኢትዮጵያ ነበር የምንሰራው። አሁን ሁሉም ምን ሆነ? የዘር ሆነ። ኢትዮጵያ ውስጥ ደግሞ የዘር መከፋፈል ካለ በጣም መጥፎ ነው። ዘር ለገበሬ ነው እንጂ ለሰው ልጅ አይሆንም። ስለዚህ እኔ ሁላችንም ኢትዮጵያኖች ሀገራችን እንደ አባቶቻችን እንደ ታሪካችን አንድ ላይ ሆነን ኢትዮጵያን እናድናት ነው የምለው። ምክንያቱም እኛ ከተባበርን በጣም ቀላል ነው። ዝም ብለን በምንድነው ይሄ አዲሱ መሳሪያ ፌስቡክ ነው የሚባለው? ፌስቡክ፣ እኔ ፌስቡክ ነው የምለው። በእሱ የምናወራ ከሆነ ጥሩ አይደለም። ስለዚህ ወደ ተግባሩ ንግባ ነው የምለው እኔ።
እሺ፣ በጣም እናመሰግናለን ሻምበል በላይ ለነበረን ጊዜ። መልካሙን ሁሉ እንመኝልሃለን። ያው ስትመጣ ደግሞ እናገኝሃለን።
አመሰግናለሁ የእኔ ጌታ።
መልካም ጊዜ።
እሺ፣ እግዚአብሔር ይስጥልኝ ወንድም አለም። እሺ።
አድማጮቻችን፣ መሰንበቻ ይቀጥላል። አብራችሁ ነው።